በሲዳማ ብሔራዊ ክልላዊ መንግስት ከተዋቀሩ አራት ዞኖችና ከተማ አስተዳደር አንደኛው ነው የሰሜናዊ ሲዳማ ዞን። በስሩ ስምንት ገጠር ቀበሌያትና ሁለት ከተማ አስተዳደሮችን አቅፎ ይዟል። ዞኑ እንደ ዞን ከተዋቀረም ከአንድ ዓመት ጥቂት ከፍ ቢልም በሁለንተናዊ የልማት ስራዎች የተሻለ አፈጻጸም ነበረው ይላሉ የሰሜናዊ ሲዳማ ዞን ዋና አስተዳዳሪ አቶ አዲሱ ቃሚሶ። የግብርና ስራዎች ላይ የተሻለ አፈጻጸም ያሳየው ዞኑ የመስኖ ስራው ቀዳሚ ነው።
በመስኖ ላይም ትልቅ ትኩረት ሰጥተን እየሰራን ነው የቆየነው። ውጤታማም ሆነናል። በበልግም እንደዛው። አሁን ደግሞ በመኸር ላይ ነው ያለነው። ጥሩ ውጤት ላይ ነው ያለነው፣ በመኸር ስራ ማለት ነው። በክልል ደረጃም በዚህ ዓመት ውጤታማ ሆነን ያው ተሸልመናል። አንደኛ ሆነን ያው በዞኖች ውስጥ ሽልማት አግኝተናል። እነዚህ ስራዎችን ደግሞ በተለያየ ጊዜ የክልል inspection፣ የፌዴራል inspection፣ በክልል ውስጥ የሚመጡ እንግዶች ሁሉ ተዘዋውሮ ሁሉንም በእኛ ዞን ስር ያሉ ወረዳዎችን አይቷል። ከዚህ ስራ በተጨማሪ ደግሞ ትልቅ ትኩረት ተሰጥቶ እየተሰራ ያለው እንስሳት እርባታ ላይ ነው ማለት ነው። በተለይ በእነዚህ በእንስሳት ሀብት ስራ ሰፋፊ ስራዎችን በክልላችን ውስጥ እየተሰራ ነው። በዚህም ውጤታማ ነን።
እንደ ዋና አስተዳዳሪው አዲሱ ቃሚሶ ገለጻ የተለያዩ የለውጥ ስራዎችን በእቅድና በጠንካራ አደረጃጀት እየተሰራ የህዝቡ ተጠቃሚነት ላይ አተኩረን በይበልጥ እናሳድገዋለን ለቀጣዩ ዓመት ብለዋል።
Commitment ውስጥ ገብተን ከአምና ድክመቶቻችን ብዙ ነገሮችን ቀርፈን የአምና ጥንካሬያችን ደግሞ ይዘን አልፈን ደግሞ በዚህ ዓመት በበለጠ እቅዳችንን ደግሞ ከፍ አድርገናል። ከአምናው አምና ካቀድነው ከፍ አድርገን ዋና ትልቅ ትኩረት ያደረግነው እኛ በህዝባችን ተጠቃሚ በሚያደርጉ ነገሮች ላይ ከተጠቃሚነት አንጻር ከመሆኑ በዚህ ላይ ትኩረት ሰጥተን ያው እቅድ አቅደናል።
የሰሜናዊ ሲዳማ ዞን ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ አቶ ደምሴ ሳቱ በበኩላቸው መንግስታዊ አገልግሎት አሰጣጥን በማዘመን የህዝቡን እርካታ ከፍ ማድረግ ዋና ዓላማችን ነው ሲሉ ብልሹ አሰራርና ሌብነትን በመዋጋትም ጭምር ነው ብለዋል።
አገልግሎትን ማህበረሰቡ ነፃ ማግኘት አለበት። በግዢ መፈጸም የለበትም። ጉቦ የመሰሉ ስራዎች፣ ሌብነት፣ ኔትወርክ፣ በዘመድ አዝማድ መጠቃቀም ጉዳዮች ብልሹ አሰራሮች ናቸው። ከነኚህ አኳያ ፓርቲው ጠንካራ ትግል ሲያደርግ ነው የነበረው። በተደረጉ ትግሎች ከጊዜ ወደ ጊዜ መሻሻልን እየመጣ ያለንበት ሁኔታ የገመገምንበት ሁኔታ ነው ያለው።
የሰሜናዊ ሲዳማ ዞን የ2016 ዓ.ም. እቅድ አፈጻጸምና የ2017 እቅድ ላይ በሰፊው ተወያይተዋል። የጋራ መግባባት ላይ በመድረስም ለእቅዱ ስኬታማነትም ተፈራርመዋል። በመንግስትና በፓርቲ ስራዎች ላይ የላቀ ውጤት ላመጡ ግለሰብና ተቋማት የእውቅናና የሽልማት መርሃ ግብርም ተካሂዷል። ተሸላሚ ተቋማትና ግለሰቦችም የበለጠ ተግተው እንዲሰሩ የሚያደርግ ሽልማት ነው ብለዋል።
አጠቃላይ ወረዳችን በዚህ 2016 ላይ የተሰሩ ስራዎች ላይ አፈጻጸሙ የተሻለ አፈጻጸም በመስራት ሽልማት አግኝተናል። ይህ ሽልማት እኛንም ያነሳሳናል።
በሁሉም አገልግሎት በአጠቃላይ ልዩ ተሸላሚም ሆነናል። ይሄ በጣም ትልቅ ደስታ ነው የሚሰማን እንደ ከተማ አስተዳደር። ቀጣይ ለምንሰራውም ስራ ትልቅ ሞራል ነው የሆነን።
ለተገልጋዩ ህብረተሰብ በቂ አገልግሎት በመስጠት፣ ከዛም አልፎ በየደረጃው ያሉ የሪፎርም ስራዎችን ተግባራዊ በማድረግ አንደኛ በመውጣት ነው የተሸለምኩት ዛሬ። ከዚህ በፊት ያሉ ክፍተቶችን አስተካክዬ የተሻለ አገልግሎት ለመስጠት ያነሳሳኛል።